መኪና ግዛላት፣ ስጦታ ስጣት፣ surprise አርጋት። ምን ችግር አለው? ቤት ግዛላት። አንተ ፍቅሩ የምትባል ሰውዬ ማለት ነው። ና ወንድ ከሆንክ፣ እውነት እናት ከወለደችው ወንድ ከሆንክ ናና ከኔ ጋር ተነጋገር። ስለዚህ ይቺ ልጅ ከአሁን በፊት ማንም የላትም ብላችሁ መጫወቻ አድርጋችኋት ነበረ። ፈራች። ዱላውን ወይ እንዳትደበድባት ወይ እንዳታስገድላት ፈርታ እሻለች። እሷ የሞት ድግስ እየተደገሰላት እሷ አንቺ ሙሉ ደግሞ ማለት ነው። ለምንድን ነው የምትፈሪው እንዴ? ምን አርበተበተሽ እንደዚህ? መርመጥመጡን ትተህ ቆፍጠን ብለህ። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሌ እንደምነው። እንግዲህ ዛሬ በአዲስ ቪዲዮ ነው የመጣሁላችሁ። ትላንትና የሆነ ቪዲዮ አይቼ በጣም ተረብሼ ነው ያደርኩት። በጣም ነው የረበሸኝ የነበረው። ግን ያው በሰዓቱ በጣም ደክሞኝ ስለገባው ቪዲዮ ለመስራትም አልተመቸኝም ነበረ። አሁንም busy ነበርኩኝ እና ለዛ ነው በቃ ምንም ጥሩ ሁኜ ሰላም ሁኜ አላደርኩም ሁላ ማለት ነው። በጣም ተወዛግቤ በጣም ተበሳጭቼ ነው ያደርኩት እና እናንተም እንግዲህ ውድ ቤተሰቦቼ ያያችሁት ይመስለኛል ይሄን ቪዲዮ ማለት ነው። እመቤት ካሳ እንግዲህ አንዱን ስታልፈው አንዱ፣ አንዱን ስታልፈው አንዱ መዘዝ እየመጣ በቃ በጣም ችግር ውስጥ ነው እየገባች ያለችው ማለት ነው። ይሄንን ስታልፍ ያኛው ይመጣል። በቃ በጣም ችግር ውስጥ እየገባች ነው እና እኔ ምን እንደሚሻል እራሱ አላውቅም። ፈጣሪ ይርዳት እንጂ በጣም ችግር ውስጥ ናት ያለችበት ሁኔታ ማለት ነው። አሁን በዚህ ሴቶቹ እንደዛ እያደረጓት፣ አሁን ደግሞ ይሄኛው ደግሞ ትናንትና መጥቶ እንደዚህ አይነት ረብሻ እየረበሻት ነው ያለው እና ምን እንደምታደርግ እራሱ አላውቅም፣ ምን አይነት ሁኔታ ውስጥ እንዳለች ማለት ነው። እና ሲጀመር ሰውየው ግልጽ ነው፣ የሚያደርገውን ያውቃል። የእውነት አይደለም። በነገራችን ላይ የእውነቱን አይደለም። የእውነት ቢሆን ኖሮ፣ እውነት የሚያፈቅራት ቢሆን ኖሮ ይህን ሁሉ ነገር አያደርጋትም ነበር። ልጅቷን እኮ ሰቀቀን ውስጥ ነው የከተታት። በጣም ነው የሚገርም። ሲጀመር ልጁ በጣም ብልጥ ነው፣ የሚያደርገውን ያውቃል። ሌሎቹን ጓደኞቿን ሄዶ ሲያገኝ እኮ እኔን አላገኘኝም እስካሁን ድረስ ማለት ነው። ምክንያቱም ምን እንደማደርገው ያውቃል ጠንቅቆ፣ እኔን ያቀኛል። እንዴ እንዴት እንደዚህ ያደርጋል እንዴ? ልጅቷ ካልፈለገች አልፈለገችም እኮ ነው። ይሄ እኮ መብቷ ነው፣ የመብት ጉዳይ እኮ ነው። አንድ ሰው አልፈልግም ካለ ማንም አያስገድደውም አይደለ? ስለዚህ ልጅቷ በስርዓቱ ብታናግራት ጥሩ ነው። ካልሆነ ይሄ ዛቻ ምናምን የለመድነው ነገር ነው። ምንም አታመጣም። ገባ? ምንም አታመጣም። እመቤት ትፈራኛለች ብለህ አስበህ ከሆነ እሷ ከስንት ነገር ከስንት ጉድ የወጣች ልጅ ናት። ማንንም አትፈራም። የሚገርም አንድ ነገር ልንገርህ፣ እመቤት በጣም እልኸኛ ናት። እንደውም ከዚህ በኋላ እልህ አስያዝካት። እሷ ማንንም ፈርታ አታውቅም። እንኳን አንተን ማለት ነው አትፈራም። በእርግጠኝነት የምነግርህ አትፈራም። እሷ የእውነቴን ነው የምልህ አትፈራም። እኔ ልቧን ስለማውቀው ነው ጠንቅቄ። ማንንም አትፈራም ከፈጣሪ ውጭ ታከብራለች እንጂ አትፈራም። ይሄ ደግሞ አስተዳደጋችን፣ እድገታችን፣ ማንነታችን ነው። ሰውን እናከብራለን እንጂ አንፈራም። ገብቶሃል አይደለ? ስለዚህ የሚያዋጣህ መርመጥመጡን ትተህ ቆፍጠን ብለህ የሚያዋጣ በስርዓቱ ማዋራት ነው እሷን እንጂ እገላለሁ፣ ዘርፋለሁ፣ እንትን እላለሁ የምትለውን ነገር አቁም። በጣም የሚያስጠላ። እኔ ጋር ለምን አይመጣም? እውነተኛ ሰው ከሆነ እኔ ጋር መጥቶ እኔ ጓደኛዋ እንደሆንኩ ያውቃል አይደለ? ስለዚህ እኔ ሊያናገረኝ ይችል ነበረ። ግን እውነተኛ ሰው ስላልሆነ የውሸቱን ስለሆነ ብቻ እኔ ጋር አልመጣም እስካሁን ማለት ነው። እኔ ጋር ቢመጣ ግን ሲጀመር እሷ የምትወደውንና የምጠላውን ነገር እኔ በደንብ ጠንቅቄ አውቃለሁ። እልህ ትጠላለች። እልህ በጣም ነው የምጠላው። ሲጀመር እሱ የሚወዳት ከሆነ በእልህ እንዴት ሊቀርባት ይሞክራል? እገልሻለሁ እየተባለ ነው እንዴ? ሰው እሱ እገልሻለሁ ስላለ እኮ አይደለም። ቀድሞ የሚሞተውን እግዚአብሔር ነው የሚያውቀው አይደለም። እኔም ደግሞ ከዚህ በኋላ ይሄ ልጅ ይሄንን ነገር እንኳን ቪዲዮ ሰሩ እንጂ እች ልጅ ከዚህ በኋላ አንድ ሰው የሆነ የዛቻ ነገር ከዚህ በኋላ የዛቻ ነገር ቢሰማ ማለት ነው እዚች ልጅ ላይ ማንም ሰው ቢዝት የሆነ ነገር ከዚህ በኋላ በስራዋም ሆነ በህይወቷ የሆነ ነገር ቢመጣ ተጠያቂ የማደርገው እሱን ነው። በቃ እኔ ደግሞ ዝም ብዬ አይደለም የማወራ፣ የያዝኩትን ይዤ ነው። ያለ መረጃ ያለ ሆነ ነገር ዝም ብዬ እንደማላወራ ውድ ቤተሰቦች እናንተም ታውቃላችሁ። ስለዚህ ይሄ ልጅ ከዚህ በኋላ ከመቤት በቃ ከጭንቅላቷ ላይ መውረድ አለበት። ሁለተኛ ስለ እሷ ባለችበት ቦታ ራሱ እንዳይደርስ ነው የማደርገው ማለት ነው። እኔ ይህንን እርምጃ ደግሞ እንዴት እንደማደርግ አውቃለሁ። ወንድሟን ወሰደ፣ ወንድሟን አበላሸ፣ ዝም አልነው።
በቃ እሷን ህይወቷን ሁሌ ይበጠብጣል እንዴ! ምን አይነት ሰው ነው ይሄ? ሲጀመር እኛ እኮ prank መስሎን ነው እንጂ ዝም ያልነው ማለት ነው። እውነተኛ እንደዚህ መሆኑን ባውቅ ኑሮ እስካሁንም ዝም አልለውም ነበር። በጣም የተበሳጨው እኔ ማታ እንደዚህ አይነት ቪዲዮ ሲሰሩ ማለት ነው። ይህች ልጅ በስንቱ ትፈተን፣ በዚህ ሌሎች ይፈትኗታል፣ በዚህ በስራ ትፈተናለች፣ በዚህ እሱ ደግሞ ይህ ሰው እውነተኛ ለመሆኑ ምን ማረጋገጫ አለ? እንደዚህ አይነት የማይረባ ነገር ያደረገ ቡና የራሱ ቀዘቀዘ። ቤተሰቦች በጣም የተናደድኩት ማለት ነው። ማንም እመቤትን ማለት ነው ማንም እንዲነካት አልፈልግም። ምክንያቱም ብዙ ነገር እያለፈች ያለች ልጅ ናት። በጣም ጠንካራ ስለሆነች ነው እንጂ እሷ እያለፈችበት ያለው መንገድ በጣም ከባድ ነው። ስለዚህ ማናችንም ብንሆን እናንተም ደግሞ ታውቃላችሁ ያለፈችበት ያለውን ነገር ማለት ነው። ማናችንም ቢሆን የእሷን ጉዳት አንፈልግም። ስለዚህ ይህን ሰው የሆነ ነገር አድርገን ልናስቆመው ይገባል። እስካሁን የሄደበት መንገድ በቂ ነው። እሱ ማን ነውና ነው? አንቺ ሙሉ ደግሞ ማለት ነው ለምንድን ነው የምትፈሪው እንዴ? ምን አርበተበተሽ እንደዚህ? እንደዚህ ከፈራሽው እኮ እሱ ትክክል ነኝ ብሎ ነው የሚያስበው። እንደዚህ መፍራት የለብሽም። ሲቀጥል ሲያናግርሽ በስርዓት ላጥ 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 አድርገሽ ማውራት ማናገር ነበረብሽ። እንደዛ ፈርተሽ ስትፈሪውማ በቃ ትክክል የሆነ አይነት ስሜት እኮ ነው የሚሰማው። አንቺ ምን አስፈራሽ? ያደረግሽው ነገር የለም። ምን ያስፈራሻል? እሱ ይፍራ እንጂ እሱ ይፈር እንጂ ነው ወይስ ገና ለገና እሱ ወንድ ስለሆነ ነው የፈራሽው? ሌላ ወንድ የለም እንዴ ከሱ የሚበልጥ እንዴ? ለሱም እኮ አለቃ አለው። ስለዚህ ሙሉ ራሱ ምንም ጥሩ አላደረግሽም። ሁለተኛ ደግሞ ሲቀጥል ልጅቷን ሄደሽ ልጅቷን አስደነገጥሻት። ለምንድን ነው ልጅቷንስ የምታስደነግጫት እንዴ? ወይ የምትፈጥሪው ነገር የምትፈጥሪው መፍትሄ ከሌለ ልጅቷን ማስደንገጥ የለብሽም። በቃ እሱን በራስሽ መንገድ እሱን መልስ አፉን ማስያዝ ነው ያለብሽ እንጂ ልጅቷን ሄደሽ ማስደንገጥ ምናምን በቃ ጥሩ ነገር አላደረግሽም። በቃ መጥፎ ነገር ነው ያደረግሽ ነው ወይስ ሁሉም ሰው በሷ ጋር ምንድን ነው ያለው ነገር? አንዱን ፈተና ስታልፍ አንዱ ፈተና የምታመጡባት ለምንድን ነው? ያንን ነገር ራስሽ በውስጥ መፍታት አትችይም? እኔም መጥቶ ቢያናግረኝ ምን እንደምለው ታውቂያለሽ? አንተ ወንድ ከሆንክ እንደ ወንድ ፍቅር አስይዛት፣ ካልሆነ ግን በእልህና እየተገማጨች እሷ ልትወድህ አትችልም። ስለዚህ ምን ማለት ነው? ማፈር አለብህ። በዚህ በእንደዚህ አይነት ሰዓት እኮ እንደዚህ አይነት relation የለም። በግድ የሚሆን ነገር አለ እንዴ ምናምን ብዬ በቃ ልክ ልኩን እነግረዋለሁ። አፉን አስይዘው ነበር። አፉን ነው የማዘጋው። አፍሮ በተናገረው ነገር አፍሮ እንዲሄድ ነበር የማደርገው። አንቺ ግን ጭራሽ አልቅሰሽ ተርበትብተሽ የልብ ልብ እንዲሰማው አደረግሽ። ሙሉ በጣም ተሳስተሻል፣ ልንገርሽ፣ በጣም ማለት ነው። ከዛ ደግሞ የእሱን የልብ ልብ እንዲሰማው ማድረግሽ ሳያንስ ደግሞ ልጅቷን ሄደሽ ረበሻት፣ ለዛውም በማታ ማለት ነው። በጣም ጥፋት ነው የሰራሽ። የሚገርመው እኮ ደግሞ የእሷ የዋህነት ቡና ይቀረብልሽ ቡና ይፈላ ትላለች በዛ ማታ ማለት ነው።
እኮ ቡና ላቀራርብ፣ ቡና ላቀራርብ።
ቁጭ በይ፣ ማውራሻለኝ ወይ በስመ አብ አንቺ እየተጨነቅሽ አታውቂም።
ቆይ ነው እንጂ
የመጣው ነይ፣ ችግር የለውም።
ነይ መብራን ቡና አቀራርቢ።
ወይኔ
የኔ እናት ቡና ይፈላ ትላታለች። እንዴት እንዳሳዘነች ምስኪን። እሷ የሞት ድግስ እየተደገሰላት እሷ ቡና ላፍላላት ትላለች። ይሄ የዋህነቷ መቼ እንደሚለቃት አላውቅም። ሲጀመር እኔ በስራም አጋጣሚ ከእሷ ትንሽ ተራርቄያለሁ እና ለዛ ነው እንጂ ማንም ጫፏ እንዲደርስም ሆነ ማለት እንደዚህ እንዲጫወትባት ሲቀጥል አንተ አይደብርህም እንዴ? ለአንተስ ቢሆን በልህ የመጣ ፍቅር። እሺ እች ልጅ አሁን ፈራች ልበል፣ ፈራች ዱላውን ወይ እንዳትደበድባት ወይ እንዳታስገድላት ፈርታ እሺ አለች። ከዛ በልህ የመጣ ፍቅር ለአንተ ሊጠቅምሃል እንዴ? በልህ መታ እመቤት አንተን ጥሩ ፍቅር የምትሰጥ ይመስላል? እኔ ደግሞ ማለት ነው እንደዚህ በጣም ነገሮች የሚፈሩ ከሆነ በጣም ብዙ የማደርጋቸው ነገሮች አሉ። እኔ በጣም ስተወው እንጂ ምንም ነገር የማይጠፋኝና የማያቅተኝ ልጅ ነኝ ማለት ነው። ሁሉ ነገር ስተወው እንጂ። ስለዚህ ይቺ ልጅ ከአሁን በፊት ማንም የላትም ብላችሁ መጫወቻ አድርጋችኋት ነበረ። አሁን ግን ማንም ሰው እንዲቀልድባት አልፈቅድም። ከዚህ በኋላ እኔ እያለሁ ከጎኗ ማለት ነው። ሲጀመር ይሄ ቃቃ ጨዋታ ነው እንዴ? ዝም ብሎ በልህና በእንትን ነይ አግቢኝ ነይ እንደዚህ ሁኚ ምን ማለት ነው እንዴ? ምን ሆነ ነው አንተ? ሲቀጥል በዙሪያ ያሉትን ሰዎች በሙሉ አሳጥቷታል ማለት ነው። በቃ በዙሪያ ያሉትን ሰዎች በሙሉ አሳጥቷታል። ወንድሟን አሳጣት፣ ሁሉን ነገር አሳጣት። ስራዋንም እንደዚህ ሊያቀዘቅዘው ነው የፈለገው ማለት ነው። ይች ልጅ የሆነ ነገር ከዚህ ካሁን በፊት እንደዛ ሁና ቤቷን ዘግታ ብቻዋን እየዋለች በቃ ኩምትርትር ብላ ነው ያገኘዋት ማለት ነው።
አሁንም እንደዚህ አይነት ስሜት ውስጥ እንድትገባ ነው አንዳንድ ሰዎች ፍላጎታቸው ማለት ነው። ይቺ ልጅ ደህና ስትነሳና ስራዋን ስትሰራና ጠንከር ጠንከር ስትል የሚጥላት ሰው አይጠፋም። ምን አደረገቻችሁ ይሄን ያህል? አንተ ትክክለኛ ሰው ብትሆን ኑሮ ወንድሟን እንደዛ ታበላሽ ነበረ? አንድ ወንድሟን መጥቶ የሚያግዛትን ልጅ አብረው ተጋግዘው ህይወታቸውን ሊቀይሩ ሲሉ አንተ መጥተህ ወንድሟን አበላሸ። ድንገር እንደውም አንተ ተልኮ አለ። ሲቀጥል አንተ ፍቅሩ የምትባል ሰውዬ ማለት ነው። ና ወንድ ከሆንክ፣ እውነት እናት ከወለደችው ወንድ ከሆንክ ናና ከኔ ጋር ተነጋገር። ገባህ? እንደ ሌሎቹ ጓደኞቿ እኔን መተህ አናግረኝ፣ ወንድ ከሆንክ ማለት ነው። በቃ ይሄን ቪዲዮ ማየት አይቀርም። ነገ ዛሬ ሳትል መጥተህ እንድታናግረኝ እፈልጋለሁ፣ በእሷ ጉዳይ ማለት ነው። ወንድ ከሆንክ የዛኔ የእውነተኛ ፍቅር መኖሩን እና ለእሷ እውነት ማፍቀርህን እሷንና ወንድነትን የዛኔ ነው የማረጋግጥ። ከዛ ውጭ ዝም ብለህ ማታ ማታ እየሄድክ የምታስፈራራውን ምናምን አቁም። ይህ የሴት ስራ ነው፣ የወንድ ስራ አይደለም። እሺ፣ ትክክለኛ ሰው ከሆንክ ነገርኩህ፣ መጥተህ እመቤትን አፈቅራታለሁ እና እንደዚህ ነው በቃ ብለህ እንደ ወንድ ኮስተር ብለህ ሳትልመጠመጥ ተናገር። ወንድ ከሆንክ፣ እውነት ከወደድካት ማለት ነው። ይሄ ዝም ብለህ ለጓደኞቿ እየሄድክ የምለፈልፈው ነገር አቁም። አይ እንደዚህ ነው በልህ አገኛታለሁ እንደዚህ የምትለውን ነገር ደግሞ የዛኔ እናያለን። እኔ ከዚህ በኋላ ሲጀመር ይሄን ነገር ሰምቼ አንድ ነገር ብትሆን እመቤት ተጠያቂ የማደርገው አንተ ነህ። አንተ ራስ አልወርድ አንድ ነገር ትሁን ብቻ ይችላል ማለት ነው። የዛኔ ምን እንደምትሆን ታያለህ። እንኳን ቪዲዮ ተሰራ እንዴ ትቀልዳለህ እንዴ? ማን አንተ ማን ስለሆንክ ነው ምትዝት? አንተ ገላችኋለሁ እንደዚህ ሆንባቸዋል። አንተ እኮ የተከበርክ ሰው ነህ አይደለ? ሙያ ያለ ሰው ነህ አይደለ? ለነገ ስም እንኳን ትንሽ አታስብም? አትጠነቀቅም? አይደብርህም? ልጅቷ ልጇን ታሳድግበት፣ ስራዋን ትስራበት ማለት ነው። እኔ በሷ የመጣ በጣም ነው የሚያመኝ። በቃ ታሳዝነኛለች፣ የዋህ ነች። እኔ ራሴን መከላከል እችልበታለሁ። እኔ ማንም ሰው ተነስቶ ድንገት የሆነ ነገር ቢለኝ ምለውን አውቃለሁ። ራሴን በጣም መብቴን አስከብራለሁ። እሷ ግን በጣም የዋህ ልጅ ነች። እሱ የዋህነቷን ተጠቅማችሁ ልትጎዳት የምትሞክሩ ሰዎች እንዴ ምን ማለት ነው እናንተ? በየዋህ ጎኗ በየዋህነቷን አይቶ የዋህ ጎኗን ተጠቅሞ ሊረብሻት እየሞከረ ነው። እና እኔ ምን እንደሚሻል እኔ አላውቅም። እና እሷ ምን እንደምትወድ፣ ምን እንደምትጠላ፣ ምን እንደሚያስደስታትና ምን እንደሚያስከፋት እኔ አውቃለሁ። ብዙ ነገር አውቃለሁ። ስለዚህ እኔን ብታማክረኝ ኖሮ፣ የእውነተኛ ሰው ብትሆን ኖሮ እኔ አናግረ ነበረ። ገብቶሃል አይደል? አንተ ግን ወደ እኔ ለመቅረብም አልፈለግክም። እሱ ደግሞ የራሱ የሆነ ምክንያት አለ። እሱ ምክንያት ደግሞ እኔም አውቀዋለሁ ለምን እንደማትመጣ። ለዛም ነው ውሸታም ነው የምልህ ማለት ነው። ገብቶሃል እንጂ እኔ እሙን እኔ አገናኘኝ ብትለኝ ኖሮ፣ እኔ ጓደኛዋ እንደሆንኩ ታውቃለህ አይደለ? እንደዛ ብትለኝ ኖሮ እኔ አንተ እና እሷ እስካሁን ድረስ ግን አንተ እውነተኛ ሰው አይደለም። ስለዚህ ወደ እኔ መቅረብ አትፈልግም ማለት ነው። እኔ ደግሞ ልል የምፈልገው ምንድን ነው፣ እውነተኛ መሆንን እስካላረጋገጥኩ ድረስ እቺ ልጅ እሷ እንኳን ብትፈልግ ከአንተ ጋር እንድትሆን በፍጹም አላደርጋትም። በፍጹም ማለት ነው። አንተ ስትጀምር የምጠላውን ነገር እሷ የምትጠላውን ነገር እያደረግክ ነው እንዴ እሷ የምታገኛት? እልህ አትወድም እሷ፣ ገባ? እልህ በጣም ነው የምጠላው ካወካት ማለት ነው እንዴ። ስለዚህ እንደዚህ አይነት ሀሳብ፣ እንደዚህ የተልከሰከሰ ነገር ትተህ ወደ ራስህ ተመልሰህ ልጅቷን እና ውድ ቤተሰቦቼ ያላችሁን ሀሳብ አስተያየት እንግዲህ እናንተን በ comment አሳውቁኝ። ብዙ ቤተሰቦቻችን እንግዲህ እሷን የምታስቡላት፣ የእሷን ጭንቀት የእሷን ሁኔታ የምትረዱ ስለሆናችሁ ያለውን ነገር እናንተን በ comment አሳውቁ። እኔ በጣም ተናድጃለሁ። የምር ይቺ ልጅ አንዱን ፈተና ስታልፈው አንዱ እየመጣ በጣም ተናድጃለሁ። በጣም ማለት በጣም ፈተናዋ በዝቶባታል። እና ይኸውልህ አሁንም ድጋሚ ደግመዋለሁ። ይሄ ምን ልበል ያልሰለጠነ ሰው አስተሳሰብ አታራም። አሁን የሰለጠነ ነገር ላይ ነው ያለነው ጊዜው ማለት ነው። ስለዚህ አንተ surprise ማድረግ፣ መንከባከብ፣ ልጇን መንከባከብ፣ የሆነ ደስ የሚያሰኛትን ነገር ማድረግ፣ መጽሐፏን ቪዲዮዎች የሆነ የሆነ ነገር ተማር። ልጅ እንዴት የምትወዳትን ሴት እንዴት ማግኘት እንዳለብህ ማለት ነው። ያንን ነገር ተምረህ በዘመናዊ መንገድ ለማግኘት ሞክር እንጂ እንደ ድሮ ሰው የቀረ ነገር ያመጣ ልጅቷን ህይወቷን አትገባ። ለመጨረሻ ጊዜ ነው የማስጠነቅቅህ።
እና ደግሞ አይን ላይን መጠህ እኔ ጋር ማለት ነው። ቅድም እንዳልኩት ወንድነትን ማረጋግጠው መተህ እኔ ጋር ይሄን ቪዲዮ ማየት ስለማይቀር መተህ አዎ እወዳታለሁ ምን ታመጫለሽ ብለህ እውነተኛ ሰው ከሆንክ እውነት የምታፈቅራት ከሆነ ፍቅር እውነትን ከሆነ ማለት አፈቅራታለሁ ብለህ ፍቅር እልኸኛም ከሆንክ ደግሞ በልህ ከመጣ ደግሞ አዎ አገኛታለሁ በል ብለህ እኔን እስኪ ቅረበኝና ንገረኝ ወንድ ከሆንክ ማለት ነው። የዛኔ እውነተኛ መሆን አትሆንም እናያለን ማለት ነው። ስለዚህ እጠብቃለሁ፣ መልስህን እጠብቃለሁ። ቤተሰቦቼ እናንተንም መናገር የምፈልገው የዚህን ሰው መልስ እጠብቃለሁ። ይሄ ፍቅሩ የሚባል ሰው ማለት ነው። መልሱን እጠብቃለሁ። ምን እንደዚህ እንዳናገረው ከሰይ ነው የተፈጠረችው። ዝም ብላ ተፈልፍላ አይደለም፣ ገብቶሃል አይደለም? ስለዚህ ይሄ ልታስፈራራት እንዳትሞክር። ገና ለገና ወንድሟ ከኔ ጋር ስለሆነ ማንም የላትም ብላ አስበህ ከሆነ እኛ አለንላት። ታስፈራራት እንዳትሞክር። እደግመዋለሁ፣ ልታስፈራራት እንዳትሞክር። ማግኘት ካለብህ አንብብ፣ ሴት ልጅ እንዴት መንከባከብ እንዳለብን። Surprise አታረጋት፣ እንደ ወንድ የሆነ ነገር አታረጋት። Surprise እስኪ መኪና ግዛላት፣ የእውነት ከወደድካት መኪና ግዛላት፣ ስጦታ ስጣት፣ surprise አርጋት። ምን ችግር አለው? ቤት ግዛላት። የሆነ ደስ የሚያሰኛትን ነገር አድርግ። ግዴታ እሷ እሺ የሚለውን ቃል ማውጣት የለባትም እናንተ የሆነ ነገር እንድታረግላት አይደለም። ስለዚህ እስኪ surprise አርጋት፣ ደስተኛ አርጋት። መጀመሪያ ጭቅጭቅ ንትርክ ገና ከመጀመሪያው ማለት ነው። እምትወድ ከፈለክ ለምን ትጨቃጨቃታለህ? ለማንኛውም ውድ ቤተሰቦቼ ይሄ ነው ያለኝ ስሜት። በጣም ተበሳጭቻለሁ። በጣም አናዶኛል ልጁ። እናንተም ሀሳባችሁን አስተያየታችሁን ስጡ። ሰሞኑን አዲስ ነገር ይኖረኛል። አብራችሁን አብረን የምናየው ይሆናል። በጣም ትልቅ ነገር ትልቅ ነገር አዲስ ነገር አለ። ጠብቁኝ። ማቀርብላችሁ በጣም ትልቅ ነገር አለ። በሌላ በቀጣይ ቪዲዮ ይዤው የምመጣ ይሆናል። በተረፈ አመሰግናለሁ። ወዳችኋለሁ። ይቅርታ በጣም ጮኩኝ፣ ተነጫነጭኩኝ። በጣም ስለተበሳጨው ነው በዚህ ፍቅሩ በሚባል ሰውዬ። እሙ አይዞሽ የኔ እህት በርቺ፣ ጠንክሪልኝ፣ ማንንም እንዳትሰሚ ከጎንሽ ነን አለንልሽ፣ አይዞሽ እና ውድ ቤተሰቦች አብራችሁ ስለነበራችሁ አመሰግናለሁ። እናንተም እንግዲህ ሀሳባችሁን አስተያየታችሁን ስጡ። ሰላም ሁኑ። በሌላ ቪዲዮ እስክንገናኝ ቻው ቻው።